الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيدنا محمد طه الأمين وعلى آله وصحبه وسلم። ውድና የተከበራችሁ የሱና ቲቪ ተከታታዮቻችን እንደምን ሰነበታችሁ? እነሆ በሱና ቲቪ ተዘጋጅቶ ወደ እናንተ የሚደርሰው የዊላዳው ሌል ፕሮግራማችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። እንደተለመደው ተናፋቂው ሼኻችን ሼክ ፈትሒ አብዱራህማን እንዲሁም ሼክ ጀማል ኢብራሂም አብረውን ተገኝተዋል። ወደ እናንተ የተለያዩ እስላማዊ ነጥቦችን በተለየ ደግሞ ባለፈው ክፍላችን እንግዲህ ላለፉት ሁለት ሳምንታት ስለ የውመል ቂያማ እና ተያያዥ ጉዳዮች ወደ እናንተ በሰፊው እያደረስን እንገኛለን። በዛሬውም ክፍላችን ያንኑ በሰፊው ወደ እናንተ የምናደርስ ይሆናል። ለማስታወስ ያክል ባለፉት ክፍሎቻችን አንድን ረዘም ያለ ሐዲስ፣ አብዛኛው ያኒ የእስልምና አርካን ወይንም እስልምና ማዕዘናት የዲናችን እውቀትን ጨብጦ የያዘ፣ በአንድ ሰብስቦ የያዘ የሆነን ሐዲስ ወደ እናንተ አድርሰን ነበረ። እሱም የሐዲሱ ጅብሪል ነው። ነቢዩ ዓለይሂ ሰላቱ ወሰላም ሶሓበቶቻቸው ጋር ሆነው ሰይዱና ጅብሪል መጣው ሶሓበቶችን ያስተማሩበት ዘዴ አለ። እንዲሁም አሁን ላይ በተለያዩ ጃሚዓዎች አካዳሚካል የዱንያ እውቀት ላይ እንኳን ታላላቅ ዩኒቨርሲቲዎች ላይ ከሚጠቀሱ የ learning teaching process የሚባሉ የመማር ማስተማር ዘዴዎች መካከል እየጠየቁ መመለስ፣ ይሄ እንዲያውም ትልቁ ለተማሪዎች ብዙን እውቀት በትንሽ ጊዜና በቀላል ዘዴ ከሚያስጨብጡ ብሎ ከሚወስዷቸው ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ከስንት ዓመታት በፊት የተገበሩት ነው። ሰይዱና ጅብሪል ይጠይቃሉ፣ ነቢዩ ይመልሳሉ። በመካከል የሚማረው ማን ነው? ሶሓበቶች ናቸው። ከዛ መካከል እንግዲህ ስለ ቅያማ እያየን ነበር። ኢንሻ አላሁ ተዓላ ስለ አሽራጡ ሰዓ ሼክ ጀማልም እንደጠቀሱት በዋናነት ጠቅላላ አድርገን ስናየው ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ በቁጥር የነገሩን አሉ። እንግዲህ የነቢዩ ንግግር ብዙ ጊዜ እንደምንጠቅሰው ትንሽ ከሊማ ሆኖ ነገር ግን በውስጡ ብዙ ማዕናን የሚይዝ ነውና አንዳንድ ሐዲሶች ላይ ስድስት ብሎ የነገሩን አሉ። ያን ተንተርሶ ደግሞ በውስጡ ብዙ የሚከሰቱ ነገሮችም አሉ። እንደ ጥቅል ግን ሁለት ብለው ከፈሏቸው፣ ታላላቅና ትንንሽ የቅያማ ምልክቶች። ኢንሻ አላሁ ተዓላ ከትንንሾቹ እንጀምራለን። አሁንም በድጋሚ ለተመልካቾቻችን ማስታወስ የምፈልገው ይህንን ፕሮግራም ስናቀርብ ትልቁ target ኣችን፣ ነጥባችን ራሳችንን አላሁ ተባረከ ወተዓላ ፍራቻ ላይ ለማጠንከርና ዒባዳን አብዝቶ ለመስራት በሚል ንያ እንደሆነ ለማስታወስ እፈልጋለሁኝ። ኢንሻአላህ ሼክ ፈትሒ፣ አሽራጡ ሰዓ ሲባል የቅያማ ምልክት፣ ቅያማ በተደጋጋሚ እንሰማዋለን። በየቀኑም ሶላትም እንኳን ስንቀራ ማሊክ የውሚዲን እያልን ስለዛ የውሙዲን ስለተባለው በተለያየ መጠሪያ ስለመጣ ማለት ነው ሳናወሳው አንውልም እና ምንድን ነው የሚለውን ከሱ ተንተርሰን የምነሳ ይሆናል።
አዎ፣ ቢስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወአፍደሉ ሰላቲ ወአተሙ ተስሊሚ ዐላ አሽረፊ ልኸልቂ ሰይዲና ወነቢይና ሙሐመድን وعلى آله وصحبه الطيبين الطاهرين. أما بعد، الله تبارك وتعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين. أما بعد، إن شاء الله አላሁ ተዓላ የጠራ ንያ ይስጠን፣ ንያችንን እናሳምር። ተመልካቾቻችንም ይህንን ያኒ ንያቸውን እንዲያሳምሩ እንዲያጠሩ የሚለውን ለማስታወስ እወዳለሁ። በመቀጠል ያው ስለ አሽራጡ ሳዓ ነውና ሳዓ ማለት ምንድን ነው? አሽራጥ የሚለውስ የሚለው ላይ ትንሽ እንትን ማለቱ እንደማወቅ ያህል ማለት ነው። አሽራጥ ስንል ጀመዕ ነው ወይንም ብዙ ቁጥርን የሚገልጽ ነው። ነጠላው ወይንም ወደ አንዱ ወይንም ወደ ሙፍረዱ ስንሄድ ሸርጥ የሚለው ነው ማለት ነው። ስለዚህ ሸርጥ አንድ ሲሆን አሽራጥ ደግሞ ብዙ ቁጥር ነው ማለት ነው። ስለዚህ አሽራጥ ማለት ደግሞ ዓላማ ወይንም ምልክት ማለት ነው። ዓላማት ብዙ ነው። ዓላማ አንድ ነው። በዚህም አላሁ ተዓላ ፈቀድ ጃአ አሽራጡሃ ይላል። ያኒ ፈቀድ ጃአ አሽራጡሃ ማለት አሽራጥ እዚህ ጋር ዓላማ ወይንም ምልክት ማለት ነው። ምልክት በሚለው ይመጣል። ሳዓ ወደሚለው ደግሞ ስንሄድ አሽራጡ ሳዓ፣ ሳዓ የውም አልቅያማ ወይንም ለሒሳብ ሰው ለሰራው ስራ ለመልካሙም መልካሙን የሚያገኝበት፣ መጥፎም የሰራ መጥፎን የሚያገኝበት ቅያሙ ሳዓ ወይንም የውም አልቅያማ የምንለው ሒሳብ የሚደረጉበት ቀን ማለት ነው። ለጊዜ የሚሰጥ ስም ነው ማለት ነው ሳዓ ስትል። ስለዚህ ያን ቀን ማለት ሰው የሚቀሰቀስበትና ሒሳብ የሚደረግበት ቀን፣ ለዛ አሽራጦቹ ምልክቶቹ ዓላማዎቹ ምንድናቸው የሚለው ነው ማለት ነው። ስለዚህ ሁለት ናቸው ብለናል። አንደኛው ትናንሽ ዓላማቶች ናቸው። በቀጣይ ደግሞ ያለው ምንድነው? ትላልቅ ዓላማዎች ናቸው ማለት ነው። ስለዚህ ከትናንሾቹ ነው የምንጀምረው። ያው ጀምረናል። ዛሬም ያው እሱን አዳብረን እንቀጥለዋለን ማለት ነው። ያሉትን እንጠቅሳቸዋለን ኢንሻአላህ።
ኢንሻአላህ ያው ከትንንሾቹ ነው የምንጀምረው ኢንሻአላሁ ተዓላ። ያው ለተርቲብ እንዲመቸን ያክል ቡኻሪ በሶሒሓቸው የዘገቡልን ከዐውፍ ብን ማሊክ ረዲየላሁ ዐንሁ ያስተላለፉልን ሐዲስን በመጥቀስ እንጀምራለን ኢንሻአላሁ ተዓላ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኡዕዱድ ሲተን በይነ የደይ ሳዓ፣ የውመል ቂያማ ከመቅረቡ በፊት ስድስት ነገራቶችን ቁጠር አሏቸው። ያኒ ስድስት ሲባል እዚህ ላይ የየውመል ቂያማ ትንንሽ ምልክቶች ስድስት ናቸው ተብሎ ሐስር ማድረግን አልተፈለገበትም፣ ወይም መወሰን መገደብ አልተፈለገበትም። እነማ የተፈለገበት ከትንንሽ ምልክቶቹ ውስጥ ስድስት አሉ፣ ሌሎችም አሉ በሌላ ቦታ ላይ የጠቀሷቸው። እና ምን ምን ብለው ጠቅሰዋል? አንደኛ መውቲ አሉ፣ የኔ ሞት። ሁለተኛ ثم فتح بيت المقدس ثم موتان يأخذ فيكم كقعاص الغنم፣ በይቱል መቅዲስ ይከፈታል፣ እንደዚሁም ሁሉንም የሚያጠቃልል የሆነ በሽታ ይመጣል አሉ። ثم استفاضة المال حتى يعطى الرجل 100 دينار فيظل ساخطا፣ እንደዚሁም በጣም ገንዘብ ይበዛል። ሐታ ለአንዳንድ ሰው ገንዘብ መስጠት ስትፈልግ እሱ የሚናደድበት ሁኔታ ይኖራል። ثم فتنة لا يبقى بيت من العرب إلا دخلته፣ ከዛም ፊትና ይመጣል ሁሉም የዓረብ ቤቶች ላይ የሚገባ አሉ። ثم هدنة تكون بينكم وبين بني الأصفر فيغدرون فيأتونكم تحت 80 غاية تحت كل غاية 12,000። መጨረሻም ስድስተኛ የጠቀሱት ገና ያልተከሰተ ነው፣ ከትንንሽ ምልክቶች ውስጥ ያልተከሰተ ነው። የወደፊት የሚደረግ የሆነ ጦርነት አለ። በ80 ቡድን ሆነው እያንዳንዱ ቡድን ላይ 12,000 ጦረኞች ያሉበት የሆነ ጦር ወደ እናንተ ይመጣል፣ በኒል አስፈር ብለው የጠቀሷቸው አሉና እነዚህ ስድስቶች ይገኛሉ። ከመጀመሪያው እያንዳንዱን ለማየት ያክል ነቢያችን ዓለይሂ ሰላቱ ወሰላም መጀመሪያ የጠቀሱት ነገር ምንድን ነው? ስድስት ብለው የጠቀሷቸው የመጀመሪያው የየውመል ቂያማ ትንንሽ ምልክቶች ውስጥ አንዱ የሆነው መውቲ ብለው የጠቀሱት ነገር ነው። መሞቴ አሉ። ይህ የነቢዩ ዓለይሂ ሰላቱ ወሰላም ሞት ከትንንሽ ምልክቶች ውስጥ አንዱ ነው። ሞታቸው ብቻ ሳይሆን ሐታ እሳቸው ነቢይ ሆነው መላካቸው ራሱ የውመል ቂያማ ምልክት እንደሆነ በሌሎች ሐዲሶች የተናገሩበት ሁኔታ አለ። ቡዒስቱ አና ወሳዓ ከሀተይን ብለው የተናገሩበት ሁኔታ አለ። እኔና የውመል ቂያማ በዚህ አይነት መልኩ ነው የተላኩት አሉ። ያኒ የውመል ቂያማ ይህ ቢሆን እሳቸው የተላኩበት ይህ ሁሉ ጊዜ አልፎ እዚች ያለችው ሰዓት ነው ማለት ነው። ማለትም የውመል ቂያማ የቀራት ይችኛይቱ ያክል ርቀት ነው እንደማለት ነው። እና በዚህ አይነት መልኩ የተናገሩበት ሁኔታም አለ። አላህም በቁርአን አሁን ድረስ የምንቀራው ላይ እቅተረበት ሰዓቱ ወንሸቀ አልቀመር አለን። ሰዓህ ቀረበች ጨረቃም ተከፈለች አለን አይደለም? ያኒ ጨረቃ መከፈሏ የውመል ቂያማ ምልክት ነው። ጨረቃ የተከፈለችው ደግሞ ለታላቁ ነቢይ ለነቢያችን ዓለይሂ ሰላቱ ወሰላም ነውና ሞታቸው ብቻ ሳይሆን ሐታ ነቢይ ሆነው መላካቸውም እንኳን ከዛ በኋላ የተከሰቱ ነገራቶችም የውመል ቂያማ ምልክቶች እንደሆኑ የሚያመላክት ነው ማለት ነው። እና ነቢያችን ዓለይሂ ሰላቱ ወሰላም ሞታቸው ያው ለሁላችንም አሁንም ድረስ ለሁላችን ሀዘን የሆነ ነገር ነው። ማንም ሰው ቢሆን የትኛው ሙሲባ ቢደርስበት የእሳቸውን ሞት አይነት ሙሲባ ሊደርስበት አይችልም። ምክንያቱም አፍዶሉ ኸልቂላህ ናቸው። በህይወት እያሉ ለእያንዳንዷ ክስተት በዋሕይ አማካኝነት፣ ለእያንዳንዱ ችግር በዋሕይ አማካኝነት መፍትሄ ይሰጡን ነበር። ምንም ነገር ቢያጋጥመን እሳቸው ለኛ እንደምን ነበሩ? እንደ አማካሪ ነበሩ፣ ለሶሐባዎች ማለት ነው። እንደ አማካሪ፣ እንደ አባት፣ እንደ ወንድም፣ እንደ ጓደኛ ያልሆኑት ነገር የለም ነቢያችን ዓለይሂ ሰላቱ ወሰላም። እና እሳቸውን ማጣት የየውመል ቂያማ አንዱ ምልክት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሲሞቱ እነ ሰይደቱና ፋጢማ ረዲየላሁ ዐንሃ ያጋጠማቸውን ነገር ሁላችንም እናውቃለን። ያኒ እነ አነስ እሳቸውን ቀብረው ሲመለሱ አጣበት አንፉስኩም አን ተሕሱ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ቱራብ፣ ያኒ እሳቸው ላይ አፈርን መጫንን እንዴት ቀልባችሁ እሻለው፣ እንዴት ቻላችሁ ብላ ሁሉ እስከ መናገር ደርሳ ነበረ። እነሱም ያው በሰዓቱ ሀዘን ላይ ስለነበሩ መልስ መመለስ አልቻሉም። በጣም ትልቅ ሙሲባ ነውና፣ ግን ውስጣቸው ሊሳኑ ሓላቸው እየተናገረ ነበር። እኛ ችለን ሳይሆን ግዴታ ስለሆነብንና ነቢዩ ዓለይሂ ሰላቱ ወሰላምም ያሉን ነገር ስለሆነ ነው። ያው አንድ ሰው ሲሞት ይቀበራል፣ ይሄ የታወቀ ነውና ያንን ለመፈጸም እንጂ እኛ ችለን አይደለም ብለው ሊሳኑ ሓላቸው እስኪመልስ ድረስ ነውና የእሳቸው ሞት አንዱ የየውመል ቂያማ ምልክት ነው ማለት ነው። እና ኡዕዱድ ሲተን በይነ የደይ ሰዓ መውቲ ብለዋል።
አው የነቢዩ ሞት ዓለይሂ ሰላቱ ወሰላም ልክ እንዳላችሁትኝ ሚን አሽራጥ ሰዓ፣ ሰዓ ተመቅረቧ መሀል አንዱ ነው። ላኪን አንዳንድ ሰው ሊል ወይንም ሊጠይቅ ይችላልና እንዳው ነቢዩ እንዳው ከሞቱና አሁን መሀል ራሱ 1430 ምናምን ዓመት ሆነዋል። አሁን ያለነው 1446ኛ ላይ ነው። እሳቸው 10ኛ ሂጅሪያ ላይ ነው የሞቱትኝ። ስለዚህ 1430 ዓመታት ማለት ነው፣ እስከ 36 ማለት ነው። ይሄ ሆኖ እስከ ዛሬም ሊል ይችላል እና አንድ ሰው 1000 ዓመት ማለት በጣም ትንሽ ነች። ነቢይ አላህ ኑህ ዓለይሂ ሰላም አጥወሉል አንቢያኢ ዑሙራን ከ1700 ዓመት በላይ ነው የኖሩት። እናም እሳቸው ራሱ ሊሞቱ ሲሉ ማለት ነው ምን አሏቸው? ከአንቢያ ሁላ ረዥም እድሜ ያለህ ነህና ዱንያን እንዴት አገኘሃትኝ ብለው ሲሏቸው ምን አሉ? አንድ ቤት በዚህም በዚህም ሁለት በር እንዳለው በዚህኛው ደጃፍ ገብቼ በዚህኛው እንደወጣሁኝ ነው የቆጠርኩትኝ። ያኒ በጣም ትንሽ ጊዜ ማለት ነው። በሳቸው ዘመን ነበረ አንዲት ሴትዮ ልጇ ሞቶባት በ400 ዓመቱ በህፃንነቱ ጠቀጨብኝ ብላ አልቅሳ ነቢይ አላህ ኑህ አኺረት ዘማን የሚመጡ ኡመቶችን ምን ትያለሽ? እድሜያቸው ጋሊቡ 60 ነው ሲሏቸው 60 ብቻ እኔ በእነሱ ጊዜ አድርጎኝ አላህ ይሄን ያህል እድሜ ቢሰጠኝ ኖሮ ለአላህ አንድ ስጁድ አድርጌ ያቺን ሳላጠናቀቃትኝ እጨረሳትኝ ነበር ነው ያለችው። እናም አላሁ ተዓላም በቁርአን اقتربت الساعة ሲለን ቀረበች ሲለን نعم እውነት ነው። ያኒ እያየነውም ነው ነቢዩ ያሉንን አንዳንዶቹን እያየነው ነው። ከዛ መሃል ደግሞ የነቢዩ ዓለይሂ ሰላቱ ወሰላም መውታቸው የኛም የሁሉም ማለት ነው ለቤተሰቦቻቸው ብቻ ሳይሆን ለኡመተል ኢስላም ሙሲባ ነው። እንዳውም አንድ ሰው ሙሲባ ከደረሰበት ምንድን ነው ያሉት ነቢዩ? የኔን ሞት ያስታውስ ነው አይደለም እንዴ? ከዚህ በላይ ሙሲባ ብቻ የለም። ስለዚህ አንደኛው ምን ብለው ነው የጠቀሱትኝ ዓለይሂ ሰላቱ ወሰላም የኔ ሞት አሉ። ስለዚህ ይሄም ምን አሽራጢ አሳዓ አሱግራ ነው ማለት ነው። ከትንንሾቹ መሃል አንዱ ነው ማለት ነው።
ያው ዱንያ ነቢዩ ዓለይሂ ሰላቱ ወሰላም የእሳቸው መምጣት መላክና የሰዓ ወይንም ቅያማ ከሀቴን ብለው እንደዚህ በመካከል ጣታቸውና በሰባባ በምትባለው ሲጠቁሙን የሚያስረዳው ዑለሞችም እንግዲህ እንደሚተነትኑት ዱንያ ካላት እድሜ ያሳለፈችው በጣም እንደሚበዛ ያኒ የቀራት ወይንም ናም ቢዕቲባሪ ማ መዳ ሲታይ እሳቸውም እንዳሉት እንግዲህ ያኒ እንዴት ነቢዩ ዓለይሂ ሰላቱ ወሰላም መምጣታቸው ወይም መላካቸው የቅያማ ምልክት ሲባል ያኒ ነገሮች ሰው እኛ እንደምናስበው ያኒ እንዳልሆነ ለማስረዳት ያክል ነው። አላሁ ተባረከ ወተዓላ እሳቸውን ሲልካቸው የቅያማ ምልክት ማድረጉ እንዴት 1000 ዓመት ሆነ አይደል ሲባል በሰው አቅል ብቻ እኛ እንደምንገምተው በእኛ አእምሮ እንደምናስበው አይደለም፣ ነገሩ ራቅ ያለ እንደሆነ ለማስረዳት ያክል ነው።
በመግቢያችን ላይ እንደጠቀሳችሁትኝ የቡኻሪ ሐዲስ ዐውፍ ብኒ ማሊክ ላይ ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም ያሉት አለ ስለ ቅያም ሰዓ ላይ ማለት ነው። ምንድን ነው ያሉት ዓለይሂ ሰላቱ ወሰላም? أعدد ستا بين يدي الساعة፣ موتي ሞታቸውን ጠቀሰን፣ ثم فتح بيت المقدس አሉ ነቢዩ ዓለይሂ ሰላቱ ወሰላም። በይተል መቅዲስም በሰይዱና ዑመር ረዲየላሁ ዐንሁ ኸሊፋቸው ዘመን፣ እንዳውም በራሳቸው ዑመር ራሳቸውም ጭምር ልከው ብቻ ሳይሆን ሰራዊቱን ራሳቸውም ሄደው ነውና ፈትሑ በይተል መቅዲስ የተደረገው። በይተል መቅዲስ ፈትሑም من أشراط الساعة الصغرى መሆኑን ዓለይሂ ሰላቱ ወሰላም ነግረውናል።
እንግዲህ በይቱል መቅዲስ እንደምናውቀው አላህ አሁንም ነፃ ያውጣትና መውጣቷም አይቀርም። ይሄ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ያለበት ነገር ስለሆነ ነፃ መውጣቷና በሙስሊሞች እጅ መግባቷ ጥርጥር የሌለው ነገር ነው። ሁላችንም የምናውቀው ነው። ላኪን ሁሌም ፈተናዎች ይኖሩታል፣ ችግሮች ይኖሩታል። ያንን ችግር ደግሞ አላህ በቶሎ የሚያነሳልን ያድርግልን። አልሙሂም መጀመሪያ ጊዜ ፈትሕ ስትደረግ፣ ያው መጀመሪያ ጊዜ ስንል ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ሆነው ከተላኩ በኋላ ማለታችን ነው። ላኪን ያው የሁዳዎች እንደሚሉት በታሪክ የኛ ናት ብለው እንደሚያወሩት አይደለም። በታሪክም የሙስሊሞች ነች። እንዴት ካልን ነቢዩላህ ሙሳም ሆነ ነቢዩላህ ዒሳም ሆነ ሌሎች ነቢዮች ምንድን ናቸው ብለናል እዚህ በፊት? ሙስሊሞች ነበሩ። ስለዚህ ሙስሊሞች ነበረች። የኩፋሮች አስላ የኩፋር ወላ የይሁዳ ሆና አታውቅም። በይቱል መቅዲስ የሙስሊሞች ነች። ነቢዮች ሁሉ ሙስሊሞች ስለሆኑ። ታዲያ ከነቢዩላህ ዒሳ ዓለይሂ ሰላም ሞት በኋላ እንደምናውቀው ኢንጂል ወይም ደግሞ በአሁኑ ሰዓት ወንጌል ብለው የሚጠቅሱት ማለት ነው ተሕሪፍ ተደርጓል፣ ተቀይሯል አይደለም። ከተቀየረ በኋላ ኩፋር ሆኑ አህሎቿ፣ በይተል መቅዲስ የሚኖሩ ሰዎች ካፊሮች ሆኑ። ከዛ በኋላ በኩፍር እያስተዳደሯት ነበረ። በነቢዩ ዓለይሂ ሰላቱ ወሰላም ዘመንም እንደዛው ሆና ነበረ። ከዛ በኋላ ደግሞ በሰይዱና አቡበክር ዘመንም በእነሱ እጅ ነበረች። በሰይዱና ዑመር ኸሊፋነት ዘመን በጣም የሚገርም ክስተት ነው የተከሰተው። የበይቱል መቅዲስ አከፋፈት ራሱ በጣም የሚያጅብ ነገር ነው። እሱም እንዴት ነው? ሰይዱና ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ኸሊፋ ከመሆናቸው በፊት ሰይዱና አቡበክር ረዲየላሁ ዐንሁ ሁለት ወታደሮችን በአንድ ጊዜ ወደ ተለያየ አቅጣጫ ልከው ነበረ። እነዚህ የላኳቸው ጦረኞች እነማን ናቸው? አንደኛው በኻሊድ ብኑል ወሊድ ረዲየላሁ ዐንሁ በሳቸው መሪነት ወደ ሻም ሀገር ጦረኛ ላኩ። በዚህ በኩል ደግሞ እነዚህ ሙርተዶችንና ሌሎችንም አፈንጋጮችን እንዲዋጉ ሌሎችን በዚህ በኩል ላኩ። እነ ኻሊድ ብኑል ወሊድ ወደ ሻም ከሄዱ በኋላ ከስራቸው ታላላቅ ሰሓባዎች ነበሩ፣ እንደነ አቡ ዑበይዳ ኢብኑል ጀራህ አይነት አሚኑ ሀዚህ ልኡማ የተባሉት ሰሓቢይ ከስራቸው ነበሩ። እንግዲህ እስልምናችን አንዱ የሚያስተምረን ነገር ምንድን ነው? አንድ ሰው ለአንድ ቦታ ሲታጭ፣ ሹም ሲሆን ወይም ደግሞ መሪ ሲሆን ለሆነ ቦታ ሁሌም አላህ ዘንድ ያለው ልቅና ዒልሙ ብቻ አይደለም የሚታየው፣ ሁሉም እንደያገባቡ እንደየሁኔታው እንደሚሰጥ ያመላክተናል። ያ ብቻ ሳይሆን መሪ ሆኖ የተደረገለት ሰው ምንም ያክል በደረጃ ዝቅ ያለ ቢሆንም፣ በእስልምናው ከኛ በኋላ የመጣ ቢሆንም፣ እዛ ቦታ ላይ የሚገባ ሰው ሆኖ እስከተገኘ ድረስ ያንን ሰው መታዘዝ እንዳለብን የሚያመላክት ነውና ያው በትክክለኛው መልኩ አሚር በተሟላለት መልኩ ማለት ነው። ታዲያ አቡ ዑበይዳ የተባሉት ሰሓቢይ ሚን ዓሸረት ልሙበሸሪን ናቸው አይደለም? ከ10ሩ በጀነት ከተመሰከረላቸው ሰዎች ውስጥ ናቸው። ቀድሞ ከሰለሙት ውስጥ ናቸው። ኻሊድ ደግሞ ዘግይተው የሰለሙ ናቸው። ሆኖም ግን በጦርነት ሲታይ ኻሊድ በጣም ሒንካ ነበራቸው፣ በጣም ይችሉ ነበርና ስትራቴጂውን እሳቸውን መሪ አድርገው ላኳቸው። ብዙ ሀገራቶችን እየከፈቱ በይተል መቅዲስ ላይም ብዙ ሙከራ አድርገዋል፣ ግን አልቻሉም ነበረ።
ሰይዱና ዑመር ኸሊፋ ሲሆኑ የሚገርም ክስተት እዚህም ላይ ተከሰተ። ኻሊድን አወርደው አቡ ዑበይዳን መሪ ያደረጓቸው። የዛኔ የተከሰተውም አሁን ለሁላችንም ትምህርት ሲሆን ስለሚሆን ብናየው አቡ ዑበይዳ መሪ እንዲሆኑ በደብዳቤ ነበር ሰይዱና ዑመር የላኩት። ልክ ደብዳቤው እንደደረሳቸው ሰይዱና ኻሊድ ብኑል ወሊድ የተናገሩት ንግግርና ያደረጉት ድርጊት ለሁላችንም ትምህርት ነው። የሚሰሩት የሚጋደሉት ጂሃድ የወጡት ለአላህ ነው። ለሰይዱና አቡበክር ብለው አይደለም፣ ለሰይዱና ዑመር ብለው አይደለም፣ ሊላህ ነው የገቡት። ወዲያውኑ ደብዳቤ ሲደርሳቸው ያደረጉት ምንድን ነው? ቀጥታ ኢማራውን ለሰይዱና አቡ ዑበይዳ ሰጧቸውና እሳቸው ምክትል ምናምን እንኳን አልሆኑም። ቀጥታ ተራ ሰው ነው የሆኑት። ተራ ወታደር ከተራ ወታደር ጋር ሆነው መዋጋት ጀመሩ። ንያቸው ፈትሕ ነው፣ ሊላህ ነው። ያንን ስራ መስራት ጀመሩና ይህም ሁላችንም ትምህርት ሊሆነን ይገባል። በየትኛውም ሐል ብንሆን ዳዕዋን የምንሰራው ሊላህ እስከሆነ ድረስ፣ ሼኽ እስክንሆን፣ ኡስታዝ እስክንባል ድረስ፣ ሌላ ደረጃ እስኪሰጠን ድረስ አይደለም የምንጠብቀው። ለዲን መስራት የትኛውም ሐል ላይ ይሆናልና እና ወዲያውኑ እንደዛ ሆኑ። አቡ ዑበይዳ ብዙ ሞከሩ፣ ብዙ ጣሩ፣ መክፈት አልቻሉ። መጨረሻ አንዳንዴ ሱልሕ የሚባል ነገር አለ፣ ይወራል። ከጦረኞች እርስ በርስ ያወራሉ መሪዎች እና ሲያወሩ ከበይተል መቅዲስ ሰዎች ጋር ሲያወሩ አቡ ዑበይዳ ምን የሚል ሰሙ? የፈለገ ብታደርጉ በይተል መቅዲስን አትከፍቷትም። ምክንያቱም በይተል መቅዲስን የሚከፍታት ሰው ወስፍ ባህሪ እናንተ ላይ አላየንም አሏቸው። በምን ምንድን ነው ወስፉ ሲሏቸው በድሮ ኪታቦች ላይ ተጽፎ አለ፣ ትክክለኛ በሆኑት ላይ እንዲህ እንዲህ አይነት ሰው ነው የሚከፍተው የሚል መጦልናል ብለው ወስፉን ሲነግሯቸው ሰሓባዎች ቀጥታ አወቁ። ያ ወስፍ የሰይድና ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ወስፍ እንደሆነና እንዲህ እንዲህ ብለዋል ብለው ደብዳቤ ላኩላቸው። ሰይድና ዑመርም እንደደረሳቸው ፈትሕ እስከሆነ ድረስ መጡ። ሲመጡም በሚገርም ሁኔታ የመጡት ምንድነው፣ ግመላቸውን ልጓሙን ይዘው እቃቸውን ጭነው እንደ ተራ ሰው ነበር የመጡት። አቡ ዑበይዳ አዩዋቸውና ያ አሚር አልሙእሚኒን ምንድን ነው የምታደርጉት? እንደ ተራ ሰው ግመላችሁን እየጎተታችሁ በእግራችሁ ትመጣላችሁ እንዴ ሲሏቸው፣
እንዳውም ኮፋቸውን አውልቀው ነው አውልቀው እዚህ እንትን ላይ አድርገውት ይዘውት በጣም የሚገርም ነው።
ያውም ጫማቸው ማለት ነው
እንደ አገልጋይ ማለት ነው።
አዎ ሰይድና ዑመር ሲጀመር በዚህ ዙሪያ ላይ ብዙ ነገር አላቸው፣ ታሪክ አላቸው። ከዛ በፊትም መዲና ላይ ከፉርስ ሀገር ሰው ተልኮ መልእክተኛ ተልኮ አሚሩል ሙእሚኒን የታለ ብሎ ህንፃ እየፈለገ ዛፍ ስር ተኝቶ አገኛቸው። ምንድን ነው ይህ ምናምን ብለው ሲጠይቁ እንግዲህ አዲል የሆነ ሰው ምንም የሚፈራው ነገር የለም አይነት መልስ መልሰውለታል። ግጥምም ተገጥሞላቸዋል። ብዙ አለ ታሪኩ። አልሙሂም ወደዚህኛው ስንመለስ በዛ አይነት ሲመጡ አቡ ዑበይዳ ለምንድን ነው እንዲህ የመጣችሁት አሚር አልሙእሚኒን ሲሏቸው፣ አቡ ዑበይዳ ሆይ ይህች ንግግር ካንተ ውጭ ባለ ሰው ካንተ ውጭ ካለ ሰው ብሰማት ኖሮ ለሌላው መቀጣጫ አደርገው ነበር፣ አንተ ስለሆንክ ነው ዝም ያልኩት አሉ።
እሳቸውም እኮ አቡ ዑበይዳ ለሌላ ሳይሆን እንዲህ እኮ ሰዎቹ ካዩ
አኪድ አዎ የንቀት ስሜት ወይ ዝቅ የማድረግ ስሜት
ነገር ይኖራልና አው ባታደርገው ኖሮ ይሄንን ነበር እንደዚህ አይነት ነገር
ካላቸው ግርማ
በኸይር ነው እና ያንን ነገር ሆኖም ግን እሳቸው አልፈለጉም። ያሉት ነገር አለ እዚህ ላይ ሁላችንም ትምህርት ልናደርግ የሚገባው ነገር ምን አሉ ሰይዱና ዑመር ረዲየላሁ ዐንሁ? አዋህ ካሉ በኋላ ለም የቁል ዛ ገይሩከ አባ ዑበይደተ ጀዓልቱሁ ነካለን ሊኡመቲ ሙሐመድን ሰለላሁ ዐለይሂ ወሰለም። ይህንን ካንተ ውጭ ብሎት ቢሆን ኖሮ ለነቢዩ ኡማህ መቀጣጫና መማሪያ ነበር የማደርገው። ኢና ኩና አዘለ ቀውሚን፣ ሱብሓነላህ፣ እኛ የተዋረድን ህዝቦች ነበርን። ፈአዓዘና አላሁ ቢልኢስላም፣ አላህም በእስልምና ልቅናን ሰጥቶናል፣ ክብርን እንድናገኝ አድርጎናል።
እስልምና ነው ከፍ ያደረገን።
አዎ ፈመህማ ነጥሉቡ ልዒዘተ ቢገይሪ ማ አዓዘና አላሁ ብሂ አዘለና አላህ። አላህ ክብር እንድናገኝ ባደረገን ነገር ውጭ ባለ ነገር፣ ማለትም ከእስልምና ውጭ ባለ ነገር ክብርን፣ ልቅናን፣ ግርማ ሞገስን ከፈለግን እንዋረዳለን አሉት። ማለት ልቅናን የሰጠን እስልምና ነው። አሁንም እስልምናችን እስካለ ድረስ ዒዛው አለ። ከእስልምና ውጭ ባለ ነገር ግን በዱንያዊ ነገር ክብርን ለማግኘት በመሳሪያ፣ በዚህ በጃህ፣ በልብስ፣ በምን አይነት ነገራቶች አገኛለሁ ብለን እናገኛለን ብለን ስናስብ ግን ያው አላህ ያዋርደናል አሉትና ከዛ ምንም አላደረጉም፣ ገቡ በይተል መቅዲስ። ሰዎች አዩአቸው፣ መሪዎች አዩአቸው። ያ ወስፍ አለ እሳቸው ላይ። ያም ወስፍ የተጻፈው እንዲህ አይነት ወስፍ ነበር። የትኛው አይነት ወስፍ? ለዱንያ ምንም ሐጃ የሌለው ግመሉን ይዞ የሚመጣ መሪ እና የሸክላቸውም ተጠቅሷል። በዛ አይነት መልኩ ሲያዩአቸው ምንም አላደረጉም። የበይተል መቅዲስን ቁልፍ አስረከቧቸው።
ቁልፍ አስረከቡ።
ሱልሕ አደረጉ። በሙስሊሞች እጅ ወደቀች። ከዛም እየተሰገዱ ነቢያችን ዓለይሂ ሰላቱ ወሰላም ሚዕራጅ ባደረጉበት ጊዜ የሰገዱበት ቦታ ላይ ሰገዱ። እነዛም ከኒሳቸውን ባሉበት እንዲኖር አደረጉ። ላኪን እዚህ ላይ የምናስጠነቀቀው ነገርና የምናስታውሰው ነገር ሰይዱና ዑመር ኢብኑል ኸጣብ ረዲየላሁ አንሁ ኑ ከኒሳችን ላይ ስገዱ ሲባሉ ላ እኛ አንሰግድም ምናምን ብለዋል የሚባል ነገር የለም። የመጣልን ሳቢት የሆነው ቡኻሪ ላይ የተዘገበው ነገር ምንድነው? ወደ ከኒሳችን ግቡ ሲሏቸው አይ እኔ እዛ ተማሲል ያለበት ቦታ ላይ አልገባም፣ ማለትም ይሄ እነሱ እንደምናውቀው የሚገዟቸው በስዕል ይስሏቸዋል አይደለም? ይሄ ገሌ እች ገሌ እያሉ የሚስሉት ነገር አለና እንዲህ አይነት ስዕል ያለበት ቦታ ላይ አልገባም ብለው አልገቡም ነው እንጂ ማዕቡዳቸው ላይ ገብተው እኔ ከሰገድኩበት ወደ መስጂድነት ይቀየራል ምናምን ብለዋል። እንደዚህ የሚለው ሳቢት የመጣልን የተረጋገጠ ነገር የለም። ከኒሳዎችም አዲስ እንዲሰሩ አላገዙም። አዲስ እንዲሰራ አላገዙም። ባለበት እንዲቀጥል ነው እንጂ ያደረጉት አዲስ እንዲሰራ አላገዙም። ከዛም ሰላሑዲን አልአዩቢይ ረሒመሁላህ በሳቸው የሱልጣንነት ዘመን በ583ኛው ዓመተ ሂጅሪያ እሳቸው በ583ኛው ፈትሕ ከማድረጋቸው 90 ዓመት ቀደም ብሎ እነዚህ መስቀለኛ ጦረኛ የሚባሉት ሰዎች መጠው በይተል መቅዲስን ወረው ነበረ። ለ90 ዓመትም በእነሱ እጅ ነበረች በይተል መቅዲስ። እሳቸው መጠው ነፃ አውጥተዋታል። ሰላሑዲን አልአዩቢይ ረሒመሁላሁ ተዓላ በሚያወጧት ሰዓትም በሚገርም ሁኔታ ነፃ ያወጧት በረጀብ 27ኛው ቀን ነበር። ያኒ ነቢዩ ዓለይሂ ሰላቱ ወሰላም ኢስራእና ሚዕራጅ ባደረጉበት ቀን ተመሳሳይ ማለት ነው ያደረጉት። ሰላሑዲን አልአዩቢይ ፈገግ ብለው የታዩትም በህይወታቸው ከዛ በኋላ ነው። ቤተል መቅዲስ ነፃ ከወጣች በኋላ ነው። እሳቸው ብቻ አይደሉም፣ ኑረዲን ዘንኪ የተባሉት ኸሊፋም በዘመኑ የነበሩት የሙስሊሞች ኸሊፋም ፈገግ ያሉት ከዛ በኋላ ነው ይባላል። እና ከዛ በፊት ለምንድን ነው ሲባሉ ቤተል መቅዲስ በካፊሮች እጅ ሆና እንዴት እኔ ፈገግ እላለሁ ብለው ነበርና አሁን ያለበት ሐልም እንደዚሁ በቅርብ ጊዜ ነው። 50 ዓመት አይሞላውም በእነሱ እጅ ከገባች፣ በየሁዳዎች እጅ ከገባች ነፃ መውጣቷ ግን አይቀርም። ነቢዩ ዓለይሂ ሰላቱ ወሰላም በግልጽ የተናገሩት ነገር ነውና ወደፊት ላ ተቁሙ ሰዓቱ ሐታ ዩቃቲለ ልሙስሊሙነ ልየሁዳ፣ ሙስሊሞች የሁዳዎችን ሳይጋደሉ የውመል ቂያማ አትቆምም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈየቅቱሉሁም ልሙስሊሙን፣ ሙስሊሞች ደግሞ የሁዳዎችን ያሸንፋሉ። ሐታ የኽተቢአ ልየሁድዩ ሚን ወራኢ ልሐጀሪ ወሸጀሪ፣ ሐታ የሁዳዎች መጠለያና መሸሸጊያ ያጣው በዛፍና በድንጋዩ ስራ ስር እስኪደበቁ ድረስ። ፈየቁሉ ልሐጀሩ አው ሸጀሩ፣ ከዛም ዛፉ ወይ ያ የተደበቀበት ድንጋይ ወይም ዛፍ ምን ይላል? يا مسلم يا عبد الله هذا يهودي خلفي فتعال فاقتله። አንተ ሙስሊም ሆይ፣ አንተ የአላህ ባሪያ ሙስሊም ሆይ፣ ይኸው የሁዳው እኔ ጀርባ ተደብቋል፣ ናና ግደለው እስኪለው ድረስ። إلا الغرقد فإنه من شجر اليهود አሉ። ገርቀድ የሚባለው ዛፍ ሲቀር የይሁዳዎች ዛፍ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አሁን በብዛት የሚተክሉት ዛፍ ነው፣ እየተከሉት ያሉት ነው። ይህንን ሐዲስም ስለሚያውቁ ነው ገርቀድን በደንብ ይተክሉታል። ሆኖም ግን እሱም ቢሆን አያድናቸውም፣ ሙስሊሞች ማሸነፋቸው አይቀርም። አላሁ ተዓላ በቅርብ ሆኖ ያሳየን እና ሁለተኛው ትንሹ ምልክት ይህ ነው።
እንዲያው ከሰላሑዲን ትኩረቴን ከሚስበው መካከል እሳቸው ሐጅን አላደረጉም እና እንዲያው አንዳንድ ዑለማዎች ለእሳቸው ብለው ሐጅ ያደረጓሉ የሚባል ነገር ሰምቻለሁ። ይሄ ነገር በጣም ኢላ ሀዘል ሐድ በዛ ነገር ብቻ busy መሆናቸው
የበለጠ አስፈላጊ የነበረው በሰዓቱ ያ ነው። ማለት ሐጅ ቢወጅብበትም አንድ ሰው ከዛ የበለጠ መሽጉል የሚያደርገው አፍረድ የሆነ ማለት ፈርዶች ደረጃ አላቸው አይደል? አፍረድ የሆነ ነገር ካለ በዛ መሽጉል መሆኑ ይህኛውን እንዳያደርግ ቢያደርገው በዚህኛው አይጠየቅበትም። ሆኖም ግን ምን ያደርጋሉ ዑለማዎች? ለነሱ ሐጅ ያደርጉላቸዋል የራሱን ሐጅ ካደረገ በኋላ ማለት ነው። ሐጅ አልበደል ማለት ነው። ናም ሰይዱና ኻሊድም እኮ ይሉ ነበረ ቁርአንን ሲያዩ በጣም እያለቀሱ እየሳሙ ሸገላና ዐንከ አልጂሃዱ ይሉት ነበር ቁርአንን። ጂሃድ እኮ ካንተ መሽጉል አደረገን አንተን ከመቅራት እያሉ ያለቅሱም ነበርና ያው በዛ አይነት መልኩ ነው። ያው በሌላ እየቻሉ አለማድረግ ወይም ደግሞ በሌላ በጨዋታ ወይ በመዝናናት ሳይሆን ትልቅን ዓላማ ይዘው ስለወጡ ነው።
ሱብሓነላህ። እንግዲህ እኒህን የመሳሰሉ ታላላቅ ሙጃሂዶች ጋዚዎችም በዚህ ነህጅ ላይ የነበሩ መሆናቸውን ታሪክ ፍንትው አድርጎ የሚያሳይ ነው። ሰው እንግዲህ ቆም ብሎ ማስተንተንና የትክክለኛውን ነህጅ መያዝ ለሱ የሚተውለት ግዴታ ይሆናል ማለት ነው። የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙት የዊላዳው ሌይል ፕሮግራማችንን ነው። ፕሮግራማችን እንዲህ ሞቅ እንዳለ ወደ እናንተ መድረሱን ይቀጥላል። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን እንግዲህ የተከታተላችሁ የምትገኙት በሱና ቲቪ ተዘጋጅቶ ወደ እናንተ የሚደርሰውን የዊላዳው ሌይል ፕሮግራማችንን ነው። በዚህ ፕሮግራማችን ስለ አሽራጡ ሳዓ፣ ስለ የቅያማ ምልክቶች፣ እንግዲህ የቅያማ ምልክቶችን ጠቅለል ተደርጎ በሁለት እንደሚከፍሉ እያየን ነው። ዑለሞች ባስቀመጡት መሰረት ከመሻይኾቻችን ጋር እየተነተንን ነውና ናም ሼክ፣ እንግዲህ ስለ ሰላሑዲን አልአዩቢ ካወራን ያው ርዕሳችን ስለ አሽራጡ ሳዓ ቢሆንም አንዳንዴ እኒህ ሰላሑዲን አልአዩቢ በብዙ ሰዎች ስም ሲጠቀሱ እንሰማለን። ነገር ግን ሰላሑዲን አልአዩቢ ቤተል መቅዲስን ፈትሕ ያደረጉ ድል ያደረጉ ሰው ነዎት። ሱብሓነላህ እንግዲህ ሐጅ ከማድረግ እንኳን busy አድርጓቸዋል ይሄ ነገር። ይህን ያክል ጂሃድ የሚያደርጉ ለኡማው ያኒ ቤተል መቅዲስ ማለት እንደ አይናችን የምንሳሳለት ቦታ ነው። ነቢዩ ኢስራ ያደረጉበት ነው እና ምን አይነት ግን ነህጅ ላይ ወይም መንገድ ላይ ነበሩ በዓቂዳ? ምክንያቱም እንግዲህ ታሪክ ብሎ ማለት ትልቁ ያኛ አንድ ያለ ሰው በዚህ ሰዓት ማንነቱ የሚገነባው ወደዛ ተመልሶ ነው እና ምን አይነት ሰው ነበሩ፣ ዓቂዳቸውስ ምንድን ነው የሚለውን በጨረፍታም ቢሆን ብናየው ደስ ይለኛል።
ሰላሑዲን አልአዩቢይ እኮ እንዳው ረሒመሁላሁ ተዓላ ትልቅ አህለ ሱና ሙነዚህ እንዲሁ ዝም ብሎ ብቻ የመዋጋትና ወይንም የጀግንነት ጀብዱ ብቻ ሳይሆን በዒልሙም ላይ የራሳቸውን አሻራ ያሳረፉ ዓሊም ነበሩ። ሰላሑዲን አልአዩቢ ረሒመሁላሁ ተዓላ ዝም ብሎ እንዲህ መሪነት ብቻ ሳይሆን ዑለማዎች ይጠቅሳሉ ኪታብ ተንቢህን አን ዛህሪ ልቀለብ ሐፍዘወት ነበረ። ኪታብ አልሐማሳንም ጭምር ሐታ ሒፍዛቸው ራሱ ዒልም ላይ የነበራቸው እንትን ይሄ ብቻ ሳይሆን ለዓቂዳው ደግሞ በጣም በጣም ትኩረት። ለዚህ ነው ሙሸቢሃዎች ሰላሑዲን አልአዩቢይ ላይ እና እንዳውም አልኢማም ነወዊይ ላይ እኔ በጣም የሚገርመኝ ነገር እንዳው ስለ ነወዊይም ሲነሳ ሙሸቢሃ አልሙጀሲማ ሰላሑዲን አልአዩቢይ ላይ ዓቂዳው ላይ ችግር አለበት ብለው ይናገራሉ። ይሄንን ማንም ሰው አሁን የቴክኖሎጂ ጊዜ ስለሆነ ጎግልም አድርጎትኝ ይሄንን ብለው የተቀዱ መሻይኾቻቸውንም ሊሰማቸው ሊያዳምጣቸው ሁላ ይችላል። ሰላሑዲን አልአዩቢይ ዓቂዳው ላይ ችግር አለበት፣ ያ ሁላ ጂሃድ ቢያደርግም ለእስላምና ለሙስሊሞች ይህን ያህል የተጋ የጣረ ጂሃድ ያደረገ ቢሆንም ዓቂዳው ግን የተበላሸ ነው፣ ምን ትርጉም አለው የሚል ነገር ነወዊይም ላይ ጭምር ማለት ነው። ከዛ በኋላ ይሄ የራሱ ተነስቶ አልኢማም ነወዊይን እንደዚህ የሚያስከፍር ወይንም ዓቂዳው ላይ ችግር አለበት የሚል ተመልሶ ደግሞ የነወዊይን ኪታብ ካላቀራሁኝ ወይንም ያ መቀራት አለ ያኒ የማይሆን ነገር ነው። እና ሰላሑዲን አልአዩቢይ ረሕመቱላሂ ዐለይሂ ሙሐመድ ብኑ ሂበቲላህ አልበርመኪ ያንን ኪታብ በግጥም መልክ አድርገውት የዓቂዳን ኪታብ እንዳውም ለሳቸው ነበረ የገጠሙት ሁላ ያሉትኝ ነዘምቱሃ ሊልመሊክ ልአሚኒ አናሲሪ ልጋዚ ሰላሒዲን ያሉ፣ ለሰላሑዲን ነው የገጠምኩትኝ ብለው በጣም የሚያማምሩ አላሁ ተባረከ ወተዓላን ከፍጥረታት ተንዚህ የሚያደርግ፣ አላሁ ተባረከ ወተዓላ መክሉቅን እንደማይመስል፣ ከቦታ ፈላጊ እንዳልሆነ ሁላ የአላሁ ተባረከ ወተዓላ ከላሙ ድምፅና ፊደል አለመሆኑን ያ ኪታብ ላይ አስቀምጠው ነበረና እኚህ ዓሊም ሙሐመድ ብኑ ሂበቲላህ ሰላሑዲን አልአዩቢ የሸለሙባቸው ሁኔታም ነበረ። ይሄንን ሲያዩትኝ ከዛ على المنابر قبل الفجر حتى المدارس ለልጆችም ማለት ነው እንድትቀራ ከማዘዛቸው ኢህቲማም ከማድረጋቸው የተነሳ ሰላሑዲን ዓቂደቱ ሰላሕያ እስከ ማለት ደረጃም ደረሰች። ግን ስሟ ዓቂደቱ ሰላሕያ አልነበረም እኮ እሳቸው ሲያለፏትኝ ማለት ነው። ሐዳኢቁል ፉሱል ወጀዋሂር ልዑቁል ነበረ ያሏትኝና እዛ ላይ ይላሉ ሱብሓነላህ ወሳኒዑ ልዓለሚ ላ ያሕዊሂ ቁጥሩን ተዓላ አላሁ ዐን ተሽቢሂ። አላሁ ተዓላን ያኒ መክሉቅ ጋር ከማመሳሰል አጥርተው ነበረ። አላሁ ተባረከ ወተዓላ ቦታ አያስፈልገው። ይሄ ዓቂዳ የሰላሑዲን አልአዩቢ ዓቂዳ ነበር። ለዛ ነው ደግፈው ደስ ብለዋቸው እንዲሁ ዝም ብለው አይደለም፣ ዓሊም ስለነበሩ እኚህንም ዓሊም ሸልመው ከዛ በኋላ ለልጆችም መዳሪሶች ላይ ከዛሊካ መአዚን ላይም ቀብለ ልፈጅር እንድትቀራ ያደረጉት አላሁ ተዓላ ከላሙ ሐርፍና ሰውት አለመሆኑን እዛ ላይ በደንብ አድርገው ያስቀምጣሉ። ፈያ ኡሊ ተሽቢህ ወተጅሲሚ አልሓኡ ፊ ራሕማኒ ቀብለ ልሚሚ አዩሁማ አልቀዲሙ ፊ እዕቲቃዲኩም አድለልቱም ልጁሃለ ቢተምዊህ። ጃሂሎችን በማመሳሰል አጥምማችኋል። ረሕማን ላይ አልሓኡ ፊ ረሕማኒ ቀብለ ልሚሚ ተሚም ቀድማ ነው የመጣቸውና እንዳው እንደናንተ ዓቂዳ ተሆነ የትኛውን ቀዲም ልትሉት ነው? ሌሎችም ሱብሓነላህ በጣም የሚያምር የሆነ በጣም ያኒ የተንዚህ ትክክል የሆነ ተውሂድ ያለበት ኪታብ ነበረና ሰላሑዲን አልአዩቢ በይተል መቅዲስን ፈትሕ ማድረጋቸው ብቻ ሳይሆን ይሄም ሳይጠቀስ የሚያልፍ ጉዳይ አይደለም። ሰላሑዲን አልአዩቢ የነበራቸው ዓቂዳቸው ምንድን ነበረ? እኛ ያለነው እኛ የያዝነው ዓቂዳ ሰላሑዲን አልአዩቢ የነበሩበት፣ ሰሓበት አልኪራም ዓሊዩ ብኑ አቢ ጣሊብ የነበሩበት ዓቂዳ፣ ሰይዱና አቡበከር ረዲየላሁ ዐንሁ የነበሩበት ዓቂዳ ሁወ አለዚ ቃል አልዓጅዙ ዐን ደረክ ልኢድራክ ኢድራኩ ወልበሕሱ ዐን ዛቲሂ ኩፍሩን ወኢሽራኩ። ሰይዱና ዓሊይ ሁወ አለዚ ቃል መን ዘዐመ አነ ኢላሀና መሕዱድ ፈቀድ ጀሂለ አልኻሊቅ አልመዕቡድ ካነ አላሁ ወላ መካን ወሁወ አልአነ ዐላ ማ ዐለይሂ ካን። ሃኡላእ ሸሂደ ለሁም አነቢዩ ዐለይሂ ሰላቱ ወሰላም ቢልጀና፣ ጀነት የመሰከሩላቸው ማለት ነው። ስለዚህ ሰላሑዲን አልአዩቢ ፈትሑ በይት ልመቅዲስን ካነሳን ይሄንንም አጠገቡ ላይ ሳናነሳ ማን እንደሆኑ ሰላሑዲን አልአዩቢ በምንድን ላይ ነበሩ? ዓቂዳቸው ምን ነበረ? ሙሸቢሃ ሳሁን ለምን ታስከፍራቸዋለች? ወይንም ሰላሑዲን አልአዩቢይን ጠማማ ነው ለምንድን ነው የምትለው? ለዚህ ዓቂዳቸው ነው ማለት ነው። ይሄ መታወቁ አስፈላጊ ነው። ናም።
ያው ለተመልካቾቻችንም ለመግለጽ የምፈልገው ነገር ዛሂር የሆነ ግልጽ የሆነ ነገር ነው። ታሪክን አንዳንድ ሰዎች ያኒ እስልምናን ቦታው ላይ ሳይገኙ ሙስሊም ሳይሆኑ እስልምናን የኛ ነው ብለው ይዘውት ያኒ ዛሂሩን ሙስሊሞች የሚያደርጉትን ቁርአን የሚቀራሉ፣ ያኒ መስጂድ የሚገባሉ፣ ያኒ እንደ ሙስሊም ኺጣብ ያደርጋሉ፣ ይናገራሉ። ወሳኝና የማይተው ምዕራፍ ላይ ሲሆን መጠቀም ያለባቸውን ዑለሞች ይጠቅሳሉ። ላኪን ሰው ግን ያኒ በተለይ የሚዲያ ዘመን እንደመሆኑ ሰው ያኒ ለምንድን ነው ቆም ብሎ የማያስተነትነው እላለሁ። አንደኛው ወጥቶ ስለ ቤተል መቅዲስ በቃ በሐማሳ በሞራል ያወራል። ሶላሑዲን ማለት ይሄ ሰው ነው ያ አኺ። ዞር ብሎ ደግሞ አላሁ ተባረከ ወተዓላን ዓርሽ ላይ ነው ብሎ ያስተምራል። ፈቀድ ገላ ወዛደ ፊል ጉሉዊ መን ኸሰሁ። ይሄ የማን ዓቂዳ ነው? የሶላሑዲን አልአዩቢ። አላሁ ተባረከ ወተዓላን ያኒ ዓርሽ ላይ ነው በላይኛው ነው የሚል ሰው ይሄ በጣም እንደው ድንበር ያለፈ ከድንበር ከኢስላም የወጣ ሰው እንደሆነ የሚናገሩ ሰው ናቸው።
ዞር ብለን ስናይ ሙሐመዱል ፋቲሕን ካየን ያኒ ማቱሪዲ የነበረ በዓቂዳው ያኒ ሰው ቆም ብሎ ይሄ የስሜት ወይንም የብሽሽቅ የሚመስል ነገር አይደለም።
ናም ቱርክ እስታንቡልን ፈትሕ ያደረገ
ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ በጣም ምንኛ ያማረ ቃኢድ ወይንም መሪ ብሎ የጠቀሱት ሰው
ለቱፍተሐነ አልቅስጠንጢንያ ወለኒዕመ አልአሚሩ አሚሩሃ ወለኒዕመ አልጀይሹ ዛሊከ አልጀይሽ። ስንቱ ሞክሮ ነበር ፈትሕ ሊያደርጋት።
በታሪክ ካየን ከባባድ መዋቂፎች ላይ ሱፊዮችን የምናገኛቸው እንደዚህ አይነት ተርታ ላይ ነው።
ሱብሓነላህ
አንዳንድ ሰው እንደሚያስበው ወይም ኋላ ቀርነት አይደለም። ዓቂዳውም ያለው እነሱ ጋር ነው። ይሄ ጅሃዱም ጅሁዱም ያለው እነሱ ጋር ነው። ኢንሻአላሁ ተዓላ የሚቀጥለውም እነሱ ጋር ነው።
ሐታ የዒልም ሰንሰለቱም እኮ ቢታይ፣ የሐዲሱም ቢታይ፣ የምኑም ቢታይ አንድም ሌላ ሙሸቢህም ይሆን ኢኽዋንም ይሆን ሙዕተዚላም ይሆን ኸዋሪጅ አንድም ሰው እስከ ነቢዩ ማድረስ የሚችል ሐዲስን ምንም አይነት ሰነድ የለውም ኢላ በሰነዱ አሻዒራ አው ማቱሪዲያ ቢጠቅስ እንጂ። ላኪን አሁን አንዳንዱ ምን ይላል? አይደሉም፣ ኢማሙ ሻፊዒ አይደለም፣ ኢማሙ አሕመድ ኢብኑ ሐንበል፣ ኢማም አሕመድ ኢብኑ ሐንበል ሁወ አለዚ ቃል መን ቃለ አላሁ ጅስም ላ ከልአጅሳም ፈቀድ ከፈር ያሉ ናቸው። እሳቸውም ዙረን ነው እንትን የሚሉባቸውና አላ ኩሊ ሓል እነኚህም ሲጠቀሱ ሀኡላ ሙወሒዶች ናቸው። ትክክለኛ ተውሂድ ያላቸው አላህን ከፍጥረታት የለዩና አላህን ያላመሳሰሉ ናቸውና እነኚህን አንዳንዱ አይ አይደሉም ብሎ ስለሚሞገት ነው ይሄንን እንትን ያልኳቸው።
ገቡን እንግዲህ ታላቁ ሙጃሂድ ሰላሑዲን ናቸው።
ሱብሃነላህ ረዲየላሁ ዐንሁ።
አስከትለው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው የጠቀሱት አሉ። ሼኽ እስኪ ከአንቱ ጋር እነሳ።
ያው ነቢዩ ዓለይሂ ሰላቱ ወሰላም የጠቀሷቸው ምልክቶች ውስጥ ስድስቶች ውስጥ ሶስተኛው ثم موتان يأخذ فيكم كقعاس الغنم ያሉት ነው። ሙታኑን ማለት ያኒ ብዙ ሞት ማለት ነው። ያኒ አልከሲሩ ልቁዕ ማለት ነው። በጣም በእናንተ መካከል የሚመጣ የሆነ ሞት አለ ብለው የተናገሩት ነገር አለ ነቢዩ ዓለይሂ ሰላቱ ወሰላም። የሚገላችሁም ከቁዓሲል ገነም ነው አሉ። ያኒ ገነሞች ወይም ደግሞ የበግ በሽታ አለ። አንዴ ከያዛቸው በአንዴ የሚገላቸው የሆነ የበሽታ አይነት ነው። ያው አንዳንዶች እንደተናገሩት በአፍንጫቸው የሆነ ፈሳሽ እንዲወጣ አድርጎ ወዲያው የሚገላቸው የሆነ በሽታ ነው። እንደዛ አይነት የሚመስል በሽታ ይመጣል ብለው ነበር ነቢዩ ዓለይሂ ሰላቱ ወሰላም። እና ይህም ተከስቷል ብለዋል ዑለማዎች እንደነ አልሐፊዝ ኢብኑ ሐጀር አልዓስቀላኒ የመሰሉት ታላላቅ ዑለማዎች ፈትሑል ባሪ ላይ እንደተናገሩት ይህ ክስተት የዓምዋስ የሚባለው ጣዑን ወይም ደግሞ ወረርሽኝ ነው ብለው የተናገሩት ተናግረዋል። ይህ ወረርሽኝ በሰይዱና ዑመር ኢብኑል ኸጣብ ረዲየላሁ አንሁ የኸሊፋነት ዘመን የተከሰተ ነው። ከፈትሑ በይተል መቅዲስ በኋላ በ2 ዓመት ማለት ነው የተከሰተ ነው ብለው የተናገሩበት ሁኔታ አለ። ይህ ክስተት እነ ሙናዊ ፈይዱል ቀዲር ላይ እንደተናገሩት በ3 ቀን 70,000 ሰው የሞተበት የሆነ በሽታ ነው። እንደዚሁም ሺሃቡዲን አቡ ዓብዲላህ ያቆት ብን ዓብዲላህ ሩሚይ ሙዕጀሙል ቡልዳን በተባለ ኪታባቸው ላይም እንደተናገሩት ይህ ጣዑን በጣም ትልልቅ ሰዎችን የሚባሉትን ገሏል። ከነዛ ውስጥም አቡ ዑበይዳ ኢብኑል ጀራህ ባለፈው ቀደም የተነጋገርናቸው ታላቅ ሶሐቢይም በዚህ ጣዑን ነው ያለፉት በ58 ዓመታቸውና ይህ ጣዑንም አንዱ ምልክት ነው ብለው መናገራቸው ይገኝበታል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህ ወረርሽኝ ይከሰታል ብለው ተናግረዋል። ተከስቷልም ማለት ነው። ሶስተኛው ይህ የዓምዋስ ጣዑን ነው ማለት ነው።
አው ሱብሓነላህ። አሁንም ይሄንን ነገር ቅያሙ ሰዓ አሽራጦቹ ትንንሾቹን እየቀጠልን ነውና ሌላው በአራተኛ ደረጃ ثم استفاضة المال حتى يعطى الرجل 100 دينار فيظل ساخطا ሚአም ተሰጥቶትኝ ማለት ነው ሳይደሰት ይቀርና فيظل ساخطا አሉና እና استفاضة المال እስቲ አንድ ላይ እንትን እንበለው። አሁንም
ገንዘብ መብዛት ማለት ያኒ በጣም ይትረፈረፋል እናንተ መካከል ብለው መናገራቸው ነው። በሰሐባዎች ዘመን የሚከሰተውን መናገራቸው ነው። ምን በማለታቸው ሐታ የክሱረ ፊኩም አሉ። ፊኩም የምትለው ቃል ይህ የሰሓባዎችን ዘመን የሚያመላክት ነው። ያኒ ሰሓባዎች በህይወት እያሉ የሚከሰትላቸው ነገር ነው አሉ። ይህም በፉቱሓቶች የተከሰተ ነገር ነው። በሰይዱና ዑመር ኢብኑል ኸጣብ፣ በሰይዱና ዑስማን ዘመን፣ በሰይዱና ዓሊ ዘመን የፉርስና የሩም ገንዘብ እንዳለ፣ ፉርስና ሩም ማለት እንደ ቀላል እንዳናያቸው እያንዳንዳቸው ከ1000 ዓመት በላይ ያስቆጠሩ መንግስታት ናቸው። በዚህ ጊዜ ውስጥ እጅግ በጣም ብዙ ገንዘቦችን የሰበሰቡ፣ በጣም ብዙ ወርቆችን የሰበሰቡ ነበሩ። ብዙ ባሪያዎች ነበሯቸው፣ ብዙ ህንፃዎች ነበሯቸው። እንዲህ የማይባል የከብቶች ማለትም ግመል፣ ፈረስና ሌሎችም የነበራቸው ናቸው። ይህ ሁሉ ሙስሊሞች ቁጥጥር ስር ወድቋል። ሙስሊሞች ደግሞ የዛኔ ስንት ነበሩ? በጣም በቁጥሮች የሚወሰኑ ነበሩ። እና ያ ሁሉ ገንዘብ ለነዚህ ሁሉ ሙስሊሞች ሲከፋፈል አስቡት። ያኔ በጣም ትንሽ ሙስሊሞች በጣም በሚሊዮኖች የሚቆጠሩ ገንዘቦች ወደ እነሱ ለእያንዳንዳቸው ደረሳቸውና እናንተ መካከል ማለታቸው በሶሐባዎች ናም በዝቶላቸው ነበረ። ከዛ በኋላ ደግሞ በሌላ ዘገባቸው አሁንም የሚሰጠው ሰው ለአረበ ሊቢህ የሚልበት ሁኔታ አለ ብለዋል። ያ ደግሞ በነቢዩላህ ዒሳ ዘመን ወደፊት የሚከሰት ነው። ይህ ሰደቃ አውጥቶ ሰው
እሳቸው ከወረዱ
በኋላ አሁን ትልልቅ የየውመል ቂያማ ምልክቶች ብለን የምንጠቅሰው ውስጥ አንዱ እሳቸው መምጣታቸው ነውና በእሳቸው ዘመን በጣም ገንዘብ ይበራከትና ይበዛና ሙስሊም አውጥቶ ሰደቃ ሊሰጥ ሲል ሁሉም ያለው ይሆናል።
አላሁ አክበር።
ሁሉም ያለው ነው የሚሆን። ሰደቃ የሚፈልግ አይኖርም። ሊሰጥ ሲፈልግ ይሄኛውም እኔ አልፈልግም እኔ የተብቃቃሁ ነኝ ይለዋል፣ ያም አልፈልግም ይለዋል። እና እንዲህ አይነት ዘመን ይመጣል ብለው ተናግረዋልና ሶስት ዘመናትን አመላክተዋል ይላሉ ዑለማዎች በተለያዩ ሐዲሶች ነብዩ ዓለይሂ ሰላቱ ወሰላም። አንደኛው ያው እንግዲህ ወደፊት የሚከሰት የሆነ ነገር ነው። ሁለቶቹ ከዚህ በፊት ተከስተው አይተናቸዋል ማለት ነው። ከትንንሽ የውመል ቂያማ ምልክቶች ውስጥ በዚህ ሐዲስ ውስጥ የተናገሩት አራተኛው ይህ ነው።
እንዲያው ነቢዩ ዓለይሂ ሰላቱ ወሰላም ከማጠናቀቃችን በፊት ከዚህ ጋር ተያይዞ እንግዲህ ሶሐበቶች በመጀመሪያው የነበረው ሐል አብዛኛው ፉቱሓት በተለይ አቡበክር ረዲየላሁ አንሁ አልፈው ከሰይድና ዑመር ጀምሮ በጣም እየሰፋን የመጣው ግዛት የሙስሊሞች ግዛቱና ገኒማውን በዝቷል። ከዛ በኋላ ሩበማ እነዚህ ሀብቱም እየመጣ ሲበዛ ትንሽ አንዳንድ ሁኔታዎች ላይ የመዳከምና ሌሎች ነገሮች እርስ በርስ ያኔ አንዳንድ ነገሮች ውስጥ የመግባት ነገር እንደተከሰተ ታሪክ የሚያስቀምጥ ነው። ነቢዩም ወደዚህ ነገር አመላክተዋል በሐዲሳቸው። ምናልባት እሱን ጠቅሰን እናጠናቅቃለን።
በዚህ ዙሪያ ላይ ነቢዩ ዓለይሂ ሰላቱ ወሰላም ለእኛ እንደ መመሪያ አድርገን የምንይዘውን ነገር ነው የነገሩን። ምን ብለውናል? ፈወላሂ ለልፈቅረ አኽሻ ዓለይኩም፣ እኔ ለእናንተ ድህነትን አልፈራላችሁም አሉ። ማለትም ድሃ በመሆናችሁ ዲናችሁን ታጣላችሁ፣ ከዲን ትወጣላችሁ ብዬ አልፈራላችሁም። እንዲያውም የምፈራው ምንድን ነው አሉ? ወላኪን አኽሻ ዓለይኩም አን ቱብሰጠ ዓለይኩም ዱንያ፣ በእናንተ ላይ ዱንያ በስጥ እንዳትሆንባችሁና ማለትም በደንብ ዱንያ ኖሯችሁ በድሎት ላይ ሆናችሁ፣ ነዓም ከማ ቡሲጠት ዐላ መን ካነ ቀብለኩም፣ ከእናንተ በፊት የነበሩ ሰዎች በድሎት ይኖሩ እንደነበረው ምንም ሳይቸጋገሩ ይኖሩ እንደነበረው ልክ እንደነሱ እናንተም ጋር ዱንያ ሰፍታላችሁ። ፈተናፈሱሃ ከማ ተናፈሱሃ፣ እነሱ በዱንያ ይሽቀዳደሙ እንደነበረው እናንተም በዱንያ እንዳትሽቀዳደሙ ነው ምፈራላችሁ። ወቱህሊከኩም ከማ አህለከትሁም፣ እነሱን እንዳጠፋቻቸው እናንተንም እንዳታጠፋችሁ ነው ምፈራው አሉ። አሁን የምናየው ነገር ነው። ያኔ ገንዘቡ አሁን አብዛኛው የአረብ ሀገራቶች ላይ ገንዘቡ አለ፣ ግን የሚወዳደሩት ለዲኑ በመከደም ሳይሆን የትኛውን ፎቅ፣ የትኛውን መዝናኛ፣ የትኛውን አላህ ይጠብቀንና ይህ ባር፣ ካዚኖ፣ ምን ምን ለየት ያለ መዝናኛ የከፈተ፣ ለየት ያለ ህንፃ የገነባ፣ ለየት ያለ እንዲህ ያደረገ ተናፉስ ነው። በቃ ተናፉሱ በምንድን ነው? በዱንያ ከአውሮፓ ሀገራቶች የበለጠ ቱሪስት መስህብ ለመሆን መጣር፣ እንደዚህ እንደዚህ አይነት ነገራቶች እያየን ያለው ነገር ነው። ሐታ ወደ ሀገራችንም እንኳን ብንመጣ ሙስሊም የተባለው በየግል እንደ ሀገር ባናየው እንኳን በየግል እንኳን ብናየው ገንዘብ ያለው አብዛኛው ሙስሊም ወደ የት ነው ትኩረቱ? በዚህ ገንዘቤ ምን ልስራበት፣ ለዲኑ ምን ላገልግል፣ ለዲኑ ምን ልኸድም ሳይሆን ሀሳቡ ምን ላይ ነው? የትኛውን ህንፃ ገንብቼ ከሌሎች የተለየ ሰዎችን ትኩረት ላድርግ፣ የሰዎችን ትኩረት ልሳብ፣ የትኛውን ንግድ ጀምሬ ከሌላ የበለጠ ትርፍ እንዴት አገኛለሁ? ይህ ላይ ሆኗል ጭንቀቱ። ትርፍ አግኝቼ ለዲኑ በምን አይነት መልኩ ልኸድም ብዙዎች ላይ የለም። እነ ሰይዱና ዑስማንን ብንመለከት እኮ፣ እነ ሰይዱና ዓብዱራሕማን ኢብኑ ዐውፍን ብንመለከት ያን ያክል ጦር መጣ ብሎ የሚያስደነግጥ የሆነን ገንዘብ ወደ አሁን ብንዘረዘረው በቢሊዮኖች የሚቆጠሩ ንብረቶችን ይዘው መጥተው አንድ ቀን አያውሉትም። እሳቸው ጋር እንዳለዛው ለመዲና ድሆች አከፋፍለው እንደገና ደግሞ ይሄዳሉ ወደ ንግድ። ሀደፋቸውና ዓላማቸው ምንድን ነው? ዱንያን ሲሰሩ ለአኼራ ነው። ዱንያን የሚይዟት ለአኼራ መገንቢያ እንድትሆናቸው ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ነገሩን፣ ለልፈቅረ አኽሻ ዓለይኩም፣ ድህነትን አይደለም እፈራላችሁ ነው ያሉትና እኛም አሁንም ዱንያ አጋጣሚ አላሁ ተዓላ ሰጥቶን መስራት ከቻለንና መያዝ ከቻልን ያንን ገንዘብ ለምንድን ነው የምንይዘው የሚለውን ነገር ሀደፉን እንዳንረሳ፣ ለተናፉስ እንዳይሆን ነቢዩ ዓለይሂ ሰላቱ ወሰላም እንዳስጠነቀቁን፣ ተናፉስ ከሆነ ታጠፋናለች፣ ጥርጥር የለውም። ስለዚህ ተናፉስ ማለት ያኔ ለመወዳደር፣ ከሌላው የበለጠ ለመታየት ምናምን እንደዚህ አይነት ሀሳብ ኖሮት ከሆነ አንድ ሰው ዱንያን የሚሰራው፣ ዱንያን የሚይዘው በየትኛውም ስራ ይሁን፣ ንግድም ይሁን ሌላም ስራ የሚስራ፣ ገበሬም ይሁን ኮንትራክተርም ይሁን ኢንጂነርም ይሁን ዶክተርም ይሁን የትኛውም ስራ ላይ የተሰማራ ሰው ይሁን ዱንያን የሚሰራው ለተናፉስ እንዲሁ ዝም ብሎ ለመኖር ከሆነ ይጠንቀቅ። ለዲኑ መሆን አለበት ዱንያን የሚሰራውና ይህንን ትኩረት እንድናደርግበት ነው የሚያመላክተን ይሄ ሐዲስ።
ኢንሻአላህ ጀዛኩሙላሁ ኸይራን። የተከበራችሁ ተመልካቾቻችን፣ እንግዲህ ወደ እናንተ እያደረስን ቆይታ ያደረግነው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ይህን ይህን ቁጥር፣ ይሄ ከቅያማ ትንንሽ ምልክት መካከል ነው ብሎ በሐዲሳቸው የነገሩንን እየጠቀስን ነው። Already ያው አልጨረስነው። ኢንሻአላህ ቢኢዝኒላህ በአላህ ፍቃድ በቀጣይ ፕሮግራማችን ወደ እናንተ ዘርዘር አድርገን ሌሎችንም ተያያዥ ጉዳዮች በሰፊው የምንዳስስ ይሆናል። ይህ አሱና ቲቪ ነው። አሱና ቲቪን ደግሞ ከቀጥታ የቴሌቪዥን ስርጭት በተጨማሪ በተለያዩ የሚዲያ አማራጮች በፌስቡክ፣ ቲክቶክ እና ዩቲዩብ ገጾቻችን መመልከት ትችላላችሁ። ኢንሻአላሁ ተባረከ ወተዓላ በቀጣይ ፕሮግራማችን እስከምንገናኝ መልካም ቆይታ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።